ሰላም ጤና ይስጥልኝ። በሙሉ ዓለም ላይ የምትገኙ ኢትዮጵያን በሙሉ ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ በድጋሚ ተመልሼ መጥቻለሁ። ወደ ርዕሴ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ like፣ subscribe፣ share በማድረግ የቤተሰብ አጋር ይሁኑ። እንዲሁም የደወል ምልክት መጫንን አይርሱ። ወደ መጣንበት ምግባችን ያክመን። ታሞ ከመማቀቅ አስቀድሞ መጠንቀቅ ይላሉ አስተዋዮች ሲተርቱ። እውነት ነው። ለመድኃኒትነት ለሕክምና የምናወጣው ገንዘብና ጊዜ የሕይወታችንን ሰፊ አድራሻ ይዟል። ምግባችንን እንደ መድኃኒትነት ካልወሰድን መድኃኒትን እንደ ምግብ የምንወስድበት ጊዜ ይመጣል። ይህንን ለማስተካከል ደግሞ ጊዜው አሁን ነው። ከምግቦች የምናገኘው ጥቅም ለማወቅ ይረዳችኋል። ትንሽ እንበል። ስለ ፓፓያ እናውራ። በዝርዝር ተቀምጧል። አንደኛ፣ የሞቱ ቆዳ ሴሎችን ለማስወገድ ይረዳል። ሁለተኛ፣ የቆዳ ድርቅነትን ይከላከላል። ሶስተኛ፣ ፓፓያን በቀጥታ ቆዳውን በመቀባት ወይም በመመገብ ያማረ ለስላሳ ቆዳ መጎናጸፍ ይችላሉ። አራተኛ፣ የተፈጨ ፓፓያ የተሰነጠቀ ተረከዝን ለማከም ይጠቅማል። አምስተኛ፣ ተፈጥሯዊ የሞቱ ሴሎችን ከቆዳ ላይ ማስወገጃ መንገድ ነው። ስድስተኛ፣ የቆዳን ተፈጥሯዊ ቀለም ለመመለስ ይረዳል። ሰባተኛ፣ ለሆድ ትላትል ሕክምናነት ይጠቅማል። ስምንተኛ፣ ጥቁር ነጠብጣቦችን ለማስወገድ በቆዳ ላይ የሚታዩ የእርጅና ምልክቶችን ለመቀነስና ለማከም ይረዳል። ዘጠነኛ፣ ራስ በራነትን ይከላከላል። የፀጉር እድገትና ጥንካሬን ይጨምራል። ስለ ፓፓያ ይህን አወራን። ስለ ሎሚ እናወራለን። በሁለተኛ ደረጃ ላይ የተቀመጠው ሎሚ ነው። በቅደም ተከተል የሎሚ ጥቅምነትን እንዘረዝራለን። አንደኛ፣ ጸረ ባክቴሪያ ባህሪ ያለው። ሁለተኛ፣ ቫይታሚን ሲ የበለጸገ ነው። ሶስተኛ፣ የሎሚ ጭማቂ በውሃ ቀላቅሎ መጠጣት ሰውነታችን የአሲድ alkaline ሚዛኑን ለመጠበቅ ይረዳዋል። አራተኛ፣ የጉበትን ስራ በማነቃቃት uric acid ን፣ ሌሎችን ጎጂ ንጥረ ነገሮችን ከሰውነታችን ውስጥ ለማስወገድና የሐሞት ፈሳሽንም የፈሳሽነት ባህሪውን እንዳያጣ ያደርጋል። አምስተኛ፣ የሎሚ ጭማቂ ቫይታሚን ቢ የበለጸገ እንደመሆኑ ከህዋሳት መጓደልነት በእድሜ መጨመር ሳቢያ የሚከሰቱትን free radical ኦች ለማስወገድ ይረዳል። ስድስተኛ፣ የሎሚ ጭማቂ ጸረ ካንሰር ባህሪያት አሉት። ሰባተኛ፣ እድሜ መጨመር ጋር ተያይዞ የሚመጣውን የመገጣጠሚያ የአካል በሽታን ይከላከላል። ስምንተኛ፣ በሎሚ ውስጥ ያለው pectin fiber የመጥፎ ኮሌስትሮል መጠን ከመቀነሱም በላይ የመጥገብ ስሜትን ስለሚያፈጥር በብዛት ከመመገብ ያግዳል። ስለ ሎሚ ይህን ብለናል። በሶስተኛ ደረጃ ሀብሀብ ተቀምጧል። የሀብሀብ ጥቅሞች በዝርዝር እናያለን። አንደኛ፣ ለሰውነት እጅግ አስፈላጊ የሆኑ ቫይታሚኖችን፣ ማዕድናትን ሳይበዛ ለሰውነት በሚያስፈልግ መጠን ክሎሪንም የያዘ ተወዳጅ ፍሬ ነው። ሁለተኛ፣ ውፍረትን ለመቀነስ ይረዳል። ሶስተኛ፣ ከስኳር በሽታ፣ አራተኛ፣ ከልብ ህመም ችግር፣ አምስተኛ፣ ለሰውነት ተጨማሪ ኃይል መስጠት፣ ስድስተኛ፣ ለጤናማ የፀጉር እድገት፣ ሰባተኛ፣ ለጤናማ የምግብ መፍጨት ስርዓት እና የሰውነት ድርቅናን ለመከላከል ይረዳል። ስምንተኛ፣ ደም ግፊት፣ ዘጠነኛ፣ ሀብሀብን መመገብ ሌላ ጠቀሜታ ከጉልበት በታች የሚከሰት ከፍተኛ የሆነ የደም ዝውውር ወይም ግፊትን ማስወገድ መቻሉ ነው። ለካንሰር ሰውነት ላይ የሚፈጠሩ አላስፈላጊ ነገሮችን ለማስወገድ በሚረዱ የቫይታሚን ሲ አይነቶች የበለጸገ ሀብሀብ ሌላኛው ጠቀሜታ የካንሰር ተጋላጭነትን መቀነስ መቻሉ መሆኑን ይህ ጥናት ያሳያል። በአራተኛ ደረጃ ቃሪያ አለ። የቃሪያ ጥቅም በደረጃ ተቀምጠዋል። አንደኛ፣ ቫይታሚን ኤ ዋነኛ ከሚባሉት ቃሪያ ውስጥ የሚገኝ ንጥረ ነገር ስለሆነ እና ለአይን ጥራትና ጤናማ ከፍተኛ ሚና ስለሚጫወት ቃሪያ መመገብ ጠቀሜታ ይሰጣል። ሁለተኛ፣ ቃሪያ ቫይታሚን ሲ እጅግ የበለጸገ በመሆኑ ቆዳችን ጤናማ የሚያበራ እንዲሆን ያደርጋል። ሶስተኛ፣ በሽታ የመከላከል አቅም ማዳበር። አራተኛ፣ የምግብ ሂደትን ያፋጥናል። አምስተኛ፣ ጉንፋን፣ ሳል እንዲሁም የሳምባ ካንሰርን የመከላከል አቅም አለው። ስድስተኛ፣ ለአጥንት ጤናማነትና ጥንካሬ እጅግ ጠቃሚም ነው። ሰባተኛ፣ ለሰውነታችን ጠቃሚ ያልሆኑ ንጥረ ነገሮችን በማስወገድና የፋይበር ምንጭ በመሆን የሆድ ድርቀትን ይከላከላል። ስምንተኛ፣ ቃሪያን የሚመገቡ ሰዎች የቆዳ መሸብሸብ እንዳይኖራቸው እንዲሁም ቶሎ እንዳያረጁ ያደርጋል። ስለ ቃሪያ ጥቅም አውርተናል። አምስተኛ ደረጃ አቮካዶ ተቀምጧል። ስለ አቮካዶ ጥቅም በዝርዝር እናያለን። አንደኛ፣ በሰውነታችን የሚገኙ የኮሌስትሮል መጠን ዝቅ በማድረግ ረገድ አቻ የለውም። ሁለተኛ፣ በውስጡ ያዘለው ቫይታሚን ኤ ለልብ ህመም፣ ስትሮክ የማጋለጥ እድላችንን በእጅጉ ይቀንሳል። ሶስተኛ፣ እርጅናን ለመከላከል እና የቆዳ ውበት ጠብቆ እንዲያቆይ ይረዳል። አራተኛ፣ አቮካዶ ውስጥ በብዛት መጠን የሚገኘው antioxidant ቆዳን እንዳይሸበሸብና የሞተ ቆዳ ሴሎችን ራሳቸውን እንዲተኩ ሲያግዝ quercetin የተባለ ንጥረ ነገሮች በቆዳ ላይ የሚታዩና የቆዳ ውበት የሚቀንሱ ምልክቶችን እንዳይከሰቱ ያደርጋል። አምስተኛ፣ ክብደት ለመቀነስ ፍቱን ነው። ስድስተኛ፣ ለስኳር ህመምተኞች ተመራጭ ነው። አቮካዶ ውስጥ በጥሩ መጠን የሚገኝ ፖታሺየም በደማችን ውስጥ ያለውን የግሉኮስ መጠን በማመጣጠን በሰውነት ውስጥ የልብ ስራንም የስኳር መጠን የተረጋጋ እንዲሆን ያስችላል። ስድስተኛ ቀይ ሽንኩርት ነው። በስድስተኛ ደረጃ ቀይ ሽንኩርት ተቀምጧል። የቀይ ሽንኩርት ጥቅሞችን በደረጃ እናያለን። አንደኛ፣ የሰውነትን ከበሽታ የመከላከል አቅም ያሳድጋል። ሁለተኛ፣ በውስጡ ክሮሚያም የተባለ ንጥረ ነገር አለው። ይህ ንጥረ ነገር የደም ግፊትን፣ ስኳርን ይቆጣጠራል። ሶስተኛ፣ ቀይ ሽንኩርት ገላን የማሳከክ፣ የማቃጠል አይነት ባህሪ ያላቸው አላርጂ ይቆጣጠራል። አራተኛ፣ ቀይ ሽንኩርት ጥሬውን መመገብ ኮሌስትሮልን ከመቆጣጠሩ ባሻገር ጤናማ የልብ ባለቤት ያደርጋል። አምስተኛ፣ quercetin የተባለ በቀይ ሽንኩርት ውስጥ የምናገኘው ንጥረ ነገር ካንሰርን የመከላከል ሚና አለው። ስድስተኛ፣ በንብ መነደፍ ጊዜ በምንነደፍበት ጊዜ ትንሽ ቀይ ሽንኩርት ውሃውን ብንቀባ ከስቃዩ እፎይታን እናገኛለን። ሰባተኛ፣ ቀይ ሽንኩርት በየዕለቱ መጠቀም ከጨጓራ አልስራ ይጠበቃል። ስምንተኛ፣ አረንጓዴ ጫፍ ያለው ለጋ ቀይ ሽንኩርት የቫይታሚን ኤ ይዘቱ ከፍተኛ በመሆኑ ዘርፈ ብዙ ጠቀሜታ አለው። ሰባተኛ ደረጃ ላይ ድንች ተቀምጧል። ስለ ድንች ጥቅም በዝርዝር እንይ። አንደኛ፣ ለጨጓራ ህመም ፈውስ ነው። ሁለተኛ፣ ለደም ግፊት፣ ሶስተኛ፣ ለካንሰር፣ አራተኛ፣ ለኩላሊት፣ አምስተኛ፣ ለራስ ምታትና ሌሎችንም። ስድስተኛ፣ በተጨማሪ የድንች ጭማቂ በተፈጥሮ በሽታ የመከላከል አቅም አለው። ለማሻሻል በየጊዜው የሚከሰትን የራስ ምታት ህመም፣ የወር አበባ ተከትሎ የሚከሰቱ ህመሞችን ለማስታገስ ይረዳል። ምግቡ ያክሙት። ይህንን እንደተመለከትነው ነው። በሌላ እስከምንገናኝ ቸር ሰንብቱ። በሌላ እስከምንገናኝ ቸር ያቆየን። መልካም ቀን ይሁንላችሁ።